1442ኛው ዓመተ ሂጅራ የኢድ አልአድሃ አረፋ በዓል ህዝበ ሙስሊሙ በተገኘበት በአዲስ አበባ ስታዲየም ዛሬ ማለዳ ተከብረዋል። ህዝበ ሙስሊሙ በአዲስ አበባ ስታዲየም በዓሉን በሃይማኖታዊ ስርዓት ያከበረ ሲሆን፣ በአከባበሩ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ተገኝተው የእንኳን አደረሳችሁ መልእክት አስተላልፈዋል። ፕሬዝዳንቱ በመልእክታቸውም በዓሉን ስናከብር አቅም ለሌላቸውና ለአቅመ ደካሞች በማካፈል ልናከብረው ይገባል ብለዋል። ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ አክለውም ህዝበ ሙስሊሙ በዓሉን ሲያከብር እምነቱ በሚጠይቀው መመሪያ መሰረት ሊሆን እንደሚገባም አሳስበዋል። ይኸው በዓል ከአዲስ አበባ በተጨማሪ በወሎ፣ በባህር ዳር፣ በሐዋሳና በሌሎችም የሀገራችን ክፍሎች በድምቀት ስለመከበሩም አዲስ ነገር ሰምተዋል። ከዚሁ ጋር በተያያዘ ዜና ዛሬ ሐምሌ 13 ቀን 2013 ዓ.ም ከማለዳው ጀምሮ በርካታ የእስልምና እምነት ተከታዮች በተገኙበት በአዲስ አበባ ስታዲየምና በዙሪያው በሚገኙ ጎዳናዎች እንዲሁም ደግሞ በከተማዋ ልዩ ልዩ ስፍራዎች የተካሄደው የ1442ኛው የኢድ አልአድሃ አረፋ የሶላት ስነ ስርዓትም በሰላም መጠናቀቁን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የፌዴራልና የአዲስ አበባ ፖሊስ፣ የከተማ ነዋሪዎችና ህዝበ ሙስሊሙ እንዲሁም ደግሞ ሌሎች አጋዥ አካላት ከጸጥታ ኃይሉ ጎን በመቆም ተገቢውን ትብብር በማድረጋቸው የሶላት ስነ ስርዓቱ በሰላም መጠናቀቅ እንደቻለ ነው ኮሚሽኑ በመግለጫው ላይ አስታወቀው። ለፕሮግራሙ ስኬታማነት ድጋፍ ያደረጉትን ሁሉ በይፋዊ የማህበራዊ ትስስር ገጹ ያመሰገነው ኮሚሽኑ የከተማዋን ጸጥታ ለማስከበር በሚከናወኑ ልዩ ልዩ ተግባራት ህብረተሰቡ እያበረከተ ያለውን አስተዋጽኦ አጠናክሮ እንዲቀጥልም ጠይቋል። ዛሬ በእስልምና እምነት ተከታዮች ዘንድ በድምቀት በመከበር ላይ ያለውን የኢድ አልአድሃ አረፋ በዓል የተመለከቱ መረጃዎቻችንን ነበር ቀደም ሲል የነገርናችሁ። በቀጣይ ደግሞ ከበዓሉ ወጣ ብለን ሌሎች መረጃዎችን ወደ እናንተ እናደርሳለን። የስደተኞችና ከስደት ተመላሾች ጉዳይ ኤጀንሲ በትግራይ ክልል በማይ አይኒና አዲ ሀሩሽ መጠለያዎች የሚገኙትን ኤርትራውያን ስደተኞች በከፊል በድጋፍ ላይ በተመሰረተ የከተማ ስደተኝነት ተጠቃሚ ለማድረግ ማቀዱ የሚበረታታ ነው ሲል ኢሰመኮ ገልጿል። ስደተኞቹ በትግራይ ክልል የተከሰተውን ግጭት ተከትሎ የደህንነት ስጋት ላይ በመውደቃቸው ከካምፖች ውጭ ወደ ከተማ ወጥተው እንዲኖሩ የሚፈቅደው አሰራርን ያበረታታው የኢትዮጵያ ሰብአዊ መብት ኮሚሽን ኢትዮጵያ ስደተኞችን ከካምፕ ውጭ ለማኖር የገባችውን ዓለም አቀፍ ስምምነት የሚደግፍ ነውም ተብሏል። በኢትዮጵያ ከተለያዩ ሀገራት የተውጣጡ ከ900 ሺህ በላይ ስደተኞች የሚኖሩ ሲሆን፣ በትግራይ የተከሰተውን ግጭት ተከትሎ ግን በስደተኞች ካምፖች ላይ የደረሰ ነው በተባለው ጥቃት ከመጠለያ ጣቢያዎች ፈልሰው በአዲስ አበባ ብቻ ከ5200 በላይ ስደተኞች እንደሚገኙ የኤጀንሲው መረጃ ያሳያል። አሁንም በክልሉ ግጭቱ በመቀጠሉና ስደተኞች በሰፈሩባቸው አካባቢዎች ሳይቀር አዳዲስ ጥቃቶች የተፈጸሙ በመሆናቸው ምክንያት ስደተኞቹ ደህንነታቸው ሊጠበቅ ወደሚችልባቸው አካባቢዎች እንዲዛወሩ በድጋፍ ላይ የተመሰረተ የከተማ ስደተኝነት እውቅና እንዲሰጣቸውና ወደ ሶስተኛ ሀገር እንዲዛወሩ መጠየቃቸውም ተመልክቷል። ይህን ተከትሎም ኤጀንሲው ስደተኞችን ወደ ሌሎች መጠለያ ጣቢያዎች ለማስፈርና በድጋፍ ላይ የተመሰረተ የከተማ ስደተኝነት እውቅና ለመስጠት እንደሚሰራ ማሳወቁንም መግለጹ የሚታወስ ነው። ተመልካቾች፣ በመከታተል ላይ የምትገኙት የኢቢኤስ አዲስ ነገር የቀን የዜና መሰናዶቻችንን ነው። በድጋሚ አብራችሁ እንድትቆዩ የጋበዝን እንቀጥላለን። የኢትዮጵያ ኤሌክትሪክ አገልግሎት 364 አዳዲስ ከተሞችን የአገልግሎቱ ተጠቃሚ ማድረጉን አስታውቋል። በ2013 በጀት ዓመት ከ15 ቢሊዮን ብር በላይ መሰብሰብ ችያለሁ ያለው ተቋሙ በዚሁ ጊዜ 450 ከተሞችን አዲስ የኤሌክትሪክ መሰረተ ልማት በመገንባትና በመልሶ ጥቅም ላይ እንዲውሉ በማድረግ የኤሌክትሪክ አገልግሎት እንዲያገኙ ለማድረግ አቅዶ 364 ከተሞችን ተጠቃሚ ማድረግ መቻሉን ገልጿል። የአገልግሎቱ ተጠቃሚ ከሆኑ ከተሞች መካከልም የአፋር፣ አማራ፣ ሶማሌ፣ ኦሮሚያ፣ ደቡብ፣ ትግራይና ጋምቤላ ክልሎች ከተሞች ይገኙበታልም ብሏል። በዚሁ በጀት ዓመት 380,541 ደንበኞችን በኤሌክትሪክ ኃይል ማገናኘት መቻሉን የተናገረው ተቋሙ የዘንድሮ በጀት ዓመት የኢነርጂ ሽያጭ ከባለፈው 2012 በጀት ዓመት ጋር ሲመሳከር ወደ 4.4 ቢሊዮን ብር ገደማ ጭማሪ ማስመዝገቡንም ጠቁሟል። ተቋሙ አክሎም በታላቁ የኢትዮጵያ ህዳሴ ግድብ የሁለተኛ ዙር የውሃ ሙሌት የተሰማውን ደስታም ገልጿል። 10 የሚደርሱ የሽልማት ዘርፎችን ያቀፈና ለጥበበኞች እውቅናና ሽልማት የተሰጠበት መርሃ ግብር ተካሂዷል። የባህልና ቱሪዝም ሚኒስቴር ለመጀመሪያ ጊዜ ሽልማት ለጥበብ በሚል ርዕስ ከዘርፉ የሙያ ማህበራት ጋር በመተባበር ባዘጋጀው በዚህ የሽልማት መርሃ ግብር ላይ ከመላው የሀገሪቱ ክፍሎች የተውጣጡ 46 የሚደርሱ የጥበብ ዓለም ሰዎች ሽልማት እንደተበረከተላቸውም ተነግሯል። ሚኒስቴሩ ይህንን መሰል መርሃ ግብር ለማካሄድ ከ3 ዓመት በፊት አቅጄ ስሰራ ቆይቻለሁ ያለ ሲሆን፣ በተዋቀረው ኮሚቴ አማካኝነትም እኚህን ተሸላሚዎች ለመምረጥ አጠቃላይ 8 ወራት ጊዜ እንደወሰደ ነው ያስታወቀው። በስነ ጽሁፍ፣ በውዝዋዜ፣ በፋሽንና ዲዛይን፣ በሙዚቃ፣ በስዕልና ፊልምን ጨምሮ 10 የሚደርሱ ዘርፎችን ያካተተውና በተለያዩ አካላት ድጋፍ አማካኝነት ተዘጋጅቷል የተባለው ይህ የሽልማትና የእውቅና መርሃ ግብር ከዚህ በኋላ በየዓመቱ እንደሚካሄድም ነው በመድረኩ ላይ የተነገረው። በሽልማቱ ድምፃዊ ፍቅር አዲስ ነቃ ጥበብ፣ ድምፃዊ ጌቴ አንለይ፣ ዲዛይነርና የፋሽን ባለሙያ ሳራ መሐመድ፣ ሰዓሊ ዳዊት አበበ እንዲሁም ደግሞ ኢትዮጵያዊነት የዳንስ ቡድንና ሌሎችም በርካቶች ተሸልመውበታል። ከዚህ ዓለም በሞት የተለዩት የቀድሞ የአዲስ አበባ ከተማ ከንቲባ ኢንጂነር ዘውዴ ተክሉ አስክሬን የሽኝትና የቀብር ስነ ስርዓት ተፈጽሟል። በቀድሞ ከንቲባ የሽኝት መርሃ ግብር ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ፣ የፌዴራልና የከተማ አስተዳደሩ ከፍተኛ አመራሮች እንዲሁም ደግሞ የኢንጂነር ዘውዴ ተክሉ ቤተሰቦችና ወዳጅ ዘመዶቻቸውም ተገኝተዋል። በአዲስ አበባ ከተማ አስተዳደር ቅጥር ግቢ ውስጥ በተካሄደው የሽኝት መርሃ ግብር ላይ ከተነበበው የሕይወት ታሪካቸው እንዳደመጥነው ኢንጂነር ዘውዴ ተክሉ በ1973 ዓ.ም በተደረገው ሶስተኛ ዙር የአዲስ አበባ ከተማ ነዋሪዎች ማህበራት ምርጫ ከንቲባ በመሆን ተመርጠው ከ1973 እስከ 1981 ዓ.ም ድረስ ለ8 ዓመታት በከንቲባነት አገልግለዋል። የቀድሞ የአዲስ አበባ ከተማ ከንቲባ ዘውዴ ተክሉ በተወለዱ በ87 ዓመታቸው ከዚህ ዓለም በሞት የተለዩ ሲሆን የቀብር ስነ ስርዓታቸውም በቅድስት ሥላሴ ካቴድራል ቤተ ክርስቲያን የከተማ አስተዳደሩ ከፍተኛ ሹማምንት እንዲሁም ደግሞ ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበት ተፈጽሟል።